Turbo 3.
ሰላሙላህ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድ ኢንጂነር ኦፍላ ቲክቶክ ዩቱብ ተከታታዮች፣ ሰላም፣ እንደምናደራችሁ፣ እንደምናረፈዳችሁ። ትናንት በለቀኩት ቪዲዮ ላይ more ስለ turbo፣ ስለ supercharger፣ ስለ twin turbo ብዙ ከፍ እያልን ከመሄዳችን በፊት እዛው turbo ላይ እንቀጥላለን። Turbo ብለን ቃላቱን ለምንጠራው በአረብኛ turbo ስለምንለው፣ በእንግሊዝኛ turbo ብለው ቃላቱ turbo ስለሆነው turbo የምንለው፣ turbo ም turbo ም ያው አንድ ስያሜ ነው ያለው በሁለት ቋንቋ። ለማንኛውም ሶስት ምክሮችን share ላድርጋችሁ። Turbo ያለው መኪና በመጀመሪያ ደረጃ service ኡ እንደ ማንኛውም ሞተር፣ ሞተሩ ማንኛውም የሞተሩ service እንደ ማንኛውም መኪና service ነው የሚደረገው። Except turbo ሲበላሽ turbo ላይ የሚደረግ ነገር ብቻ ነው የሚለየው እንጂ የሞተር service ኡ የመኪናው service ምን የሚለይ ነገር የለውም። በሁለተኛ ደረጃ የሞተር ዘይቱ ምናልባት normal ዘይት quick service ላይ ወይም ደግሞ ቤንሽር ላይ ሄደን አተን ልንቀይር አይገባም። ልንቀይር የሚገባው ዘይት ተክሊቂ ወይም ደግሞ synthetic oil የምንለው ልንጠቀም ይገባል። Synthetic oil ነው ልንጠቀም የሚገባው እንጂ normal የሞተር ዘይት ልንጠቀም አይገባም። ሶስተኛ፣ ሁለተኛ sorry፣ እንደዚሁም injectors በየ20 ሺህ ኪሎ ሜትር injectors ልናሳጥብ ይገባል። بخاخات በየ20 ሺህ ኪሎ ሜትር ልናሳጥብ ይገባል። Specially ሞተሩ GDI በሚሆንበት ጊዜ injectors ቶሎ ነው የሚቆሸው። ከ normal እንትን ቶሎ የመቆሸሽ ባህሪ ያለው፣ ሙቀትን እንትን የማለት ባህሪ ያለው፣ ሌላ quality የራሱ የሆነ quality ያለ፣ ነገር ግን ቶሎ ካርቦን የመያዝ፣ ቶሎ የመቆሸሽ ባህሪ ስላለው GDI በኻኾች፣ በ GDI ሞተር ላይ ያሉ በኻኹ በየ20 ሺህ ኪሎ ሜትር ሊታጠብ ይገባዋል። ሶስተኛ radiator coolant normal coolant ከመጠቀም፣ ምናልባት መኪናችሁ አዲስ ከሆነ አሁን normal coolant አትጠቀሙ፣ original coolant ነው የምትጠቀሙት። ለግንዛቤ ያክል ግን radiator coolant ወይም ደግሞ antifreeze እንዳላችሁበት ሀገር antifreeze ወይም ደግሞ normal antifreeze ወይም ደግሞ radiator coolant ነው ልንጠቀም የሚገባው original። Normal ውሃ ኬሚካል እንዳይፈላ፣ ውሃው እንዳይፈላ፣ over ሙቀት እንትን እንዳይል ስለሌለው ስለሚፈላ ያለው original radiator coolant ና antifreeze ነው ልንጠቀም የሚገባው። ዘይት በጊዜው እንቀይራለን። ዘይቱ synthetic ሊሆን ይገባዋል። በ20 ሺህ ኪሎ ሜትር service እናደርጋለን። Injectors እናሳጥባለን። የራዲያተር ውሃ ደግሞ የምንጠቀመው original ውሃ ሊሆን ይገባዋል። በሌላ ቪዲዮ እመለሳለሁ። ወሰላሙ አለይኩም።